እሺ፣ ግን እንደዚህ ያስቅሻል ብዬ አላሰብኩም ነበር።
ይቅርታ ዴቭ፣ አመሰግናለሁ።
ያስደስትሻል ብዬ ነበር ያመጣሁት።
ደስ ብሎኛል እኮ፣ በጣም አመሰግናለሁ።
እርግጠኛ ነሽ አይደል?
አዎ፣ ከአሁን በፊት አሻንጉሊት ኑሮኝ አያውቅም። በጣም አመሰግናለሁ።
እንዴ፣ አሁንም እኮ እየሳቅሽ ነው ያለሽው። ለነገሩ ምን አገባኝ። ልጅቷ ለካ አደይ ነሽ። እኔ ደስተኛ የሆነ ያደርግሻል ብዬ ነበር ያመጣሁት። አንቺ ግን እየሳቅሽ ነው።
ዴቭ ተረጋጋ እንጂ፣ እኔ እኮ እየቀለድኩ ነው እንዴ።
አይደል? እሺ አሁን ንገሪኝ፣ ወድሻል አልወድሽ?
ጠብቁ። የዚህ ቤት ሰዎች ቀስ በቀስ ጨርሳችኋለሁ።
ቤዛ፣ ቤዛ፣ ቤዛ!
አቤት።
ይቺ ልጅ እኮ ምግቡን ይዛ ቀረች። የታጠብነው እጃችን ደረቀ።
ቤዛ!
እንዴ፣ ምን ሆነሽ ነው ባዶ እጅሽን የመጣሽው? ምግቡስ?
ወይ እማዬ፣ ረስቼው እኮ ነው።
ምንድን ነው የሚያደናብራት ልጅቷ?
መደናበር እኮ ስራው ነው።
አስቀምጪው እንጂ ምንድን ነው የሚያንቀጠቅጥሽ? ምን እየሆነች ነው? አንቺ ደግሞ አስጠፊ ውስጥ ነገር የሌላ። እኔ በጣም ርቦኛል። አለቀ?
አዎ አልቋል እትዬ። ሌላ የምሰራው ስራ ከሌለኝ ለሊ ጋር ሄጄ አውግቼ ብመጣስ?
ትችያለሽ፣ ግን እንዳታመሺ። እንደምታዩ ቤዛ ብቻዋን ናት።
አዎ እትዬ።
ሂጂ በቃ አትቆይባት።
እሺ እትዬ።
አደይ በ system ወደ ሊሊ ቤት ሂጄ አውቼ ብመለስስ ብላ ማዙካን ትጠይቃታለች። በዛን አጋጣሚ እንግዲህ ያልተደወለለትን hello hello መጣሁ ይላል። አደይ ጋ አብሮ ማሳለፍ ስለፈለገ ነበረ ይሄን system የተጠቀመው። ፍቅር ለምንድን ነው እንደዚህ የምታደርገው ብትለውም ቆይ አንቺ ጅል ትላለች ቤዛ። አይ የቤዛ ክፋት፣ ቤዛስ እንደው አኡዝ ቢላ የቤዛ ክፋት ጥግ ድረስ ደረሰ። ለምንድን ነው እናንተ እንደዚህ የምታደርጉት ትላለች ማሚ። ማሚ ያልገባት ነገር ዴቭና አደይ ፍቅራቸውን መግለጫ ቦታ ሲያጡ የግዴታ ወደዛ system ነበር መሄድ የነበረባቸው። ሮማንና ሊሉ ኢሎ ሮማንን ዳይመንድን ልክ እንዳላደረገ እያወቀ እንዳረገ ሆኖ ማውራቱ ለእሷ ስሜቷን ጎድቶታል። ዳይመንድ ያንን ያደረገው እንግዲህ እንትናን ኪንጎን ለማናደር ነበረ። ነገር ግን ሮማን ተሰማኛለች ብሎ አልነበረም እየወራ የነበረው። በዛን አጋጣሚ ላይ ሮማን ከየት መጣች ሳትባል ነው ሮማን ያለውን ነገር እያዳመጠቻቸው። ከዛን ነው ለምንድን ነው እንደዚህ ያላረገውን ነገር አረኩ ብሎ የሚያወራው ብላ ነው እንትን ያለችው። እንግዲህ እስቲ ተመልከት፣ ለምን እኔ ሁለቱንም በወንድማማች ነው ማያቸው፣ ያላረገውን ነገር አርጓል ብሎ ማውራቱ ለምን አስፈለገ ሊሊዬ ትላታለች። ሊሊ አሹ ትወጂዋለሽ እንዴ? አሹ እኮ ላንቺ ስሜት አለው ትላታለች። አይኔ በተወንድምነት የዘለለ ነገር ምንም የለኝም ብላ ታብራራለች ሮማን። ሮማን አሹን ትወደዋለች፣ ነገር ግን ካፏ አውጥታ መናገር ስለደበራት ነው።
ምክንያቱም በወንድምነት እንጂ እሷ የምታውቀው በሌላ case አይደለም እየቀረበችው የነበረው። ውስጧ ፍቅር ቢኖራትም ቆይ አንቺ አሹ ከሌላ ሰው ጋር ሆኖ ብታዩ ምንም አይሰማሽም ወይ ብላ ሊሊ ብጠይቃትም አንዳንዴ በጣም ከሂሩት ጋር ሲቀራረብ እናድድ ያለው ለምን እንደሆነ ግን አላቅም ትላለች። ሂሩት እና እንግዲህ አሹ TikToker ሆነው ነበረ። ባቡሬ ሲመጣ ባቡር ጥቁር አዝሙዱ ሲመጣ ለምን ምን እየፈለክ ነው እዚህ እኛ ጋር ብላ ገፍታው ትሄዳለች። የእውነትም እብድ መሆንሽን ያውቅ ነበር፣ አንተ ግን ምንም የማታውቀው ልጅ እንደዚህ መሆንህ አይጠበቅብህም ይላል። እሱም እንግዲህ በዛን አጋጣሚ ላይ አንተ ምንም የሚመለከትህ ነገር የለም ትላለች። አደይ እሊሊ ጋ ብላ ከቤት ወጥታ እዚህ መንገድ ላይ ትጠብቀዋለች። መንገድ ላይ በጠበቀችበት ሰዓት ላይ ቆይ እስከ መቼ ድረስ ነው እንደዚህ ድብብቆሽ እየተጫወትን ለምን አንነግራትም ቢላትም እንግዲህ እሷም ቆይ ትዕግስት ይኑረን መንገዱን እንነግራታለን፣ ግን አሁን ላይ እየሸወርናት ስለሆነ አሁን ማንም እንዲያውቅብን አልፈልግም ትለዋለች። ዴቭ ያለውን ነገር ለምን ሁሉንም ተናግረን እኛ እንደፈለግን ፍቅራችንን ማጣጣም አለብን ቢላትም አዴ አይ ቆይ እስቲ ጥቂት ነገር እንተወሰነ እንጠብቅ፣ ሁሉም ነገር ይፋ መውጣቱ አይቀርም ትላለች። እንግዲህ ዴቭ አሁን ላይ ያለው ነገር ምንም እንደሆነ ባይገባውም በቃ ነይ እንሂድ አሁን ወዲያዛ ይላታል። እሱም ወደዛ ወዲያሰቡበት ስትሄዱ ስጦታው ምንድን ነው እያለች በጉጉት ጠብቃለች። ስጦታው ግን ያሁኖ ስታገኘው በጣም ነው የደነገጠችው። ቆይ ምንድን ነው በጊዜ እንመለሳለሁኝ አይደለ? እዛ ሂጄ እትዬ ማሳዘን አልፈልግም። እትዬ አሁን ላይ በየሁሉም ነገራቶች ላይ መጠርጠር ጀምረዋልና እትዬ እንዲታዝንብኝ ስለማንፈልግ ቶሎ በጊዜ እንመለሳለን ትለዋለች። ነገር ግን እሺ ብሎ እሱም ሀሳቧ ተስማምቶ ጉዞ ቀጠለ ማለት ነው። ቤዛና ፍቅር ሰይጣን ሁለት ጉዞ ዲያብሎስ ተነባብሮ ተደባብሮ እንኳን አያክላቸውም እኮ እያሴሩ ነው። ፍቅር አደይን መግደል አለብኝ ካሁን በኋላ አደይ ዴቭን ስትወስድብኝማ ዝም ብዬ አላይም። ዴቭ መጠቀሚያ እያረጋት ነው እንጂ እንደማይፈልጋት አውቃለሁ ትላለች ፍቅር። አንቺ እጅ ዝም ብለሽ አታውሪ፣ ለምን እንዴት በሆነ መንገድ ላይ አናለያይም ትላለች ቤዛ። ራሷ ፍቅርን ለመግደል እያሰበች እሷ ደግሞ ሌላ ነገር ታስባለች ማለት ነው። ቤዛ ስወጥ ውስጥ የመረዘቻቸው ምግብ ይሞታሉ እና ፍቅር ይበሉታል ወይስ አይበሉትም? ዳይመንድና ኪንጎ እንግዲህ ሮማንን ወደ የት እንደገባች የት እንደጠፋችባቸው ግራ ተጋብተው እየፈለጉ ነው የሚገኙት። ቆይ አንተ ለምንድን ነው እንደዛ ያልኳት ስላትስ ለምን ዝም አላልክም? አንተን ለማናደር ብዬ ነው ያልፈለግኩት ጣጣ ውስጥ የገባሁት ይላል። እና ታዲያ እኔ ምን ላድርግህ እንዴት ታደርጋለህ ብዬ አስቤያለሁ ይላል ዳይመንድ። ኪንጎ እንግዲህ ለምን ላድርግ እኔ በየትም በየትም ብዬ እሷ ማግኘቼ ይቅርታ መጠየቅ ነው ያለብኝ። ያልሰራሁትን ሰራሁ ብዬ እኮ አንተን ለማውራት እንጂ እሷ ጋር አድርጌው አይደለም ይላል። እንግዲህ በዛን አጋጣሚ ላይ ምን እንደሚፈጠር ስላላወቁት ዝም ብሎ ያለውን ነገር መጠበቅ ነበረባቸውና ዝም ብሎም እየጠበቁ እያሉ እሷ ሊሊ ጋር እንደሆነች እርግጠኛ ነኝ ይላል ዳይመንድ። ባቡሬ እንግዲህ ዳይመንድ እና ኪንጎ መጀመሪያ ኪንጎን ላስጠነቀቅ ይቅርታ ጠይቃለሁ ብሎ ነበር ከቤት እየወጣው። ነገር ግን አይደለም ይቅርታ ሊጠይቅና ጓ ብሎ ለምንድን ነው ቅምጥልን የምታስቸግራት? ቅምጥልን አንድ ነገር እንድትከፋ አልፈልግም ይላል ባቡሬ። ባቡሬ ቅምጥልን ይወዳታል፣ ልክ እንደ እህቴ ነው ማስባት ይላል። ቅምጥል ናት እንጂ ከላው ላይ አልወርድ ያለችው ዳይመንድ እኮ ምንም የሚያውቀው ነገር የለም። ኪንጎ ማንንም አያፈቅርም አያፈቅራትም። እሷንም ሲጀምር አንተ ምንድን ነው የምትለው ይላል። የባቡሬ እንግዲህ ለምንድን ነው እንዲህ የምትለው? እንዲታዘን ምንም እንዲትል አልፈልግም። አንተ አልነበርክ እንዴ ራቅ ያልከኝ ይላል። አንተ አርፈህ ተቀመጥ፣ አንተን አይደለም እያናገርኩህ ያለሁት አንተ በማያገባህ ነገር አታለቅልቅ ይላል ባቡሬ የጥቁር አዝሙድ ቆንጆ።
እኔና እሱ አንድ ነን። አሁን ያለንን ነገር ዝም ብለህ ማወቅ አትችልም። አሁን አንተ ዝም በል። ለምንድን ነው እንዴ ዝም የምትንቦቀቦቀው? እንዴ እሱ ማን ነው ይላል። በዛን ሰዓት ላይ ባቡሬ እንግዲህ እኔማ እኔ ነኝ ነግሬሃለሁ፣ የመጨረሻ ማስጠንቀቂያ ነው የምሰጥህ ይላል።